ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ። ቤተሰቦቼ ቪዲዮ like በማድረግ ትጀምሩታላችሁ። እንግዲህ ዛሬ ይዤላችሁ የመጣሁት በጣም የሚጣፍጥ ቆንጆ ብሩኩሊ በካሮትና በ soya sauce ነው ይዤላችሁ የመጣሁት። አሰራሩ በጣም ቀላል ግን ደግሞ በጣም የሚጣፍጥ ለምሳም ለራትም የሚሆን ቆንጆ አሰራር ነው። ቪዲዮን እስከ መጨረሻው እንድትከታተሉ በአክብሮት እጋብዛለሁኝ። በመጀመሪያ እንግዲህ ብሮኮሊውን እቆራርጠዋለሁኝ ማለት ነው ቤተሰቦቼ። ከዛ በኋላ ነው ውሃ ጥጃ አለሁኝ። ውሃ ላይ ትንሽ እቀቅለዋለሁ ማለት ነው ከቆራረጥኩትኝ በኋላ። እንግዲህ ቤተሰቦቼ ትንሽ ጉንፋን አላቅም በአመት ስንት ጊዜ እንደሚይዘኝ፣ ትንሽ ጉንፋን ይዞኛል። ለድምፄ ጥራት እንግዲህ ይቅርታ ጠይቃለሁኝ ማለት ነው። እና ብሮኮሊውን በዚህ መልኩ ከቆራረጥኩትኝ በኋላ ካሮቴንም እኔ የተጠቀምኩት ሁለት ራስ ተለቅ ተለቅ ያለ ካሮት ነው። ካሮቱንም በዚህ መልኩ እንግዲህ እቆራርጠዋለሁ ማለት ነውና በጣም ፈጣን ነው አሰራሩ። ጣዕሙም ደግሞ በጣም ልዩ በቃ የምን ስጋ ነው የምትሉት ማለት ነው። ከዛ ውሃ ጥጃ አለሁኝ እንዳልኳችሁ ትንሽዬ ጨውና ትንሽዬ ዘይት ጠብ አድርጌበታለሁ ማለት ነውና በመጀመሪያ ካሮቱን ነው የከተትኩበት። እንግዲህ በጣም ብዙ ሰዓት አይፈልግም፣ ትንሽዬ ነው በቃ አንድ 3 ደቂቃ በቂው ነው ማለት ነው። በጣም ቡክት ብሎ እንዲበስል አይደለም የምፈልገው፣ ትንሽ ያዝ ካረገ በቂው ነው ማለት ነው። እንደዚህ ከሆነ በኋላ አወጣዋለሁኝ። እና በጣም ልዩ ነው ቤተሰቦቼ። እንግዲህ እናንተም በየቤታችሁ አሁን ጊዜውም ጾም ስለሆነ እንደዚህ ፈጣንም ነገር ስትፈልጉ በዚህ መልኩ ሰርታችሁ ብትሞክሩት በጣም ነው የሚጣፍጠው፣ በጣም ነው የምትወዱት። ከዛ ሁሉንም እንግዲህ እንደዚህ አድርጌ አወጣዋለሁኝ ማለት ነው። ከዛ በኋላ እንግዲህ ከከታተፍኩት በኋላ ብሮኮሊውን አጥቤዋለሁኝ። አጥቤ ውሃውን አጥልዬ ከዛ የፈላ ውሃ ላይ ትንሽ ሰዓት እጨምረዋለሁ ማለት ነው። እንግዲህ እንዳልኳችሁ 2 ደቂቃ በቂ ነው። ብዙ እሳት አይፈልግም። ትንሽዬ ነው በቃ ውሃ እንትን የማደርገው ማለት ነው። 2 ደቂቃ ምናምን የሚሆን ነው። ከዛ እያገለባበጥኩኝ እንግዲህ እያዟዟርኩኝ በደንብ አድርጌ ውሃ ውስጥ እንትን እለዋለሁኝ። ከዛ በዚህ መልኩ ቆንጆ ሆኖ ከደረሰልኝ በኋላ እንግዲህ አወጣዋለሁኝ። እንግዲህ ሁሉም ከበሰለ ካወጣሁት በኋላ ትንሽዬ ዘይት እዛው ድስት ላይ ነው ያደረግኩት ማለት ነው። እና ሽንኩርቴን እንግዲህ እንደዚህ ነበር የከተፍኩትኝ። ሽንኩርቱን እጠብሰዋለሁ ማለት ነው። እና በጣም አንዳንድ ጊዜ process ሳናበዛ እንደዚህ በጣም ለችኮላ ሲሆን፣ አንድ ደግሞ ለጤናም በጣም አሪፍ ነው እንደዚህ ማለት ነው። እና ብዙ ግብአት አይፈልግም። በቀላሉ እንደዚህ አትክልት ሰርተን ብንበላ በጣም በጣም አሪፍ ነው ቤተሰቦቼ። እና እንግዲህ በሩዝም መብላት ይቻላል፣ በዳቦም። እኔ የበላሁት በነጭ ሩዝ ነው። በጣም ነበር የሚጣፍጠው ማለት ነው። በነጭ ሩዝ ቢሆን በጣም ይመረጣል። በመኮረኒም በፈለግነው ነገር መብላት ይቻላል ማለት ነው። እና በጣም ነው የሚጣፍጠው። በጣም ቆንጆ ነው። ከዛ ሽንኩርቱን እንግዲህ እንደዚህ አድርጌ ጠበስ ጠበስ ነው ያደረኩት ማለት ነው። ከዛ የምፈልጋቸውን ቅመሞች እጨምርበታለሁኝ ማለት ነው። የተጠቀምኩት እንግዲህ ቆንዶ በርበሬ፣ ከሞን ያደረኩበት እና የድንብላል ፍሬ ነው ያደረኩበት ማለት ነው። እና እናንተ የምትፈልጉት ሌላ ቅመም ካለ መጨመር ትችላላችሁ። ከዛ በቅመሙ ሽንኩርቱን አንድ ላይ በደንብ አድርጌ ጠብሰዋለሁኝ።
እንግዲህ በዚህ መልኩ ቆንጆ አርጌ ከጠበስኩትኝ በኋላ የፈጨሁት ነጭ ሽንኩርትና ዝንጅብል አለ። እሱን አንድ የሻይ ማንኪያ የሚሆን ጨምርበታለሁኝ ማለት ነው። እና ደስ የሚል ቃና ቆንጆ ጣዕም ይሰጣል። እንግዲህ ቅመም እናንተ የምትፈልጉት ሌላ አይነት ቅመም ካለ መጨመር ትችላላችሁ ማለት ነው። ያጣፍጥልኛል ካላችሁ እናንተ የወደዳችሁትም ማድረግ ትችላላችሁ። እኔ ግን የተጠቀምኩት እነዚህ ነው እና በጣም ነበረ የሚጣፍጠው ማለት ነው። እና ነጭ ሽንኩርቱንም አንድ ላይ በደንብ አድርጌ ትንሽ እጠብሰዋለሁኝ። እንግዲህ እንደዚህ ቆንጆ አድርጌ ከጠበስኩት በኋላ መጀመሪያ ላይ ካሮቱን ነው የምጨምረው። ከዛ ብዙ ሰዓት አይፈልግም። በቃ ምንም ካሮቱም ስለበሰለ ብዙ ሰዓት አይፈልግም። ትንሽ ብቻ ጠበስ ጠበስ ለማድረግ ነውና ካሮቱን እንግዲህ መጀመሪያ ላይ ጨምረውና 1 ደቂቃ የሚሆን ከእንትን ካልኩትኝ በኋላ ከዛ ብሮኮሊውን እጨምረዋለሁ። እንግዲህ እኔ ይሄ የፕላስቲኩን የምጠቀመው እንትን እንዳይሰባበርብኝ ነው፣ ማማሰያው ማለት ነው። እና ሳይሰባበር ቆንጆ ሆኖ ጥብስ ብሎ ይወጣልኛል ማለት ነው። ከዛ በቃ እንደዚህ ትንሽዬ ጠበስ ካረኩት በኋላ ብሮኮሊውን እጨምርበታለሁኝ። እና እንግዲህ ምንም አይነት ጨው አልጨመርበትም። ስቀቅለው እንዳያችሁት መጀመሪያ ትንሽዬ ጨው አድርጌበት ስለነበረ እና ደግሞ ሶያ ሶሱን ስጨምረው ራሱ ጨው ስላለው አልጨምርም ምንም አይነት ጨው ማለት ነው። እና በጣም በቃ ምን ልበላችሁ በጣም በጣም ነው የሚጣፍጠው። በቃ ምንም ብዙ process አይፈልግም። ልክ እንደዚች ጥብስ ጥብስ አድርገን በጣም በፍጥነት ብንመገብ ልጆችም ራሱ በጣም ነው የሚወዱት። ልጆችም ይበላሉ። ብዙ ቅመምም ስለሌለው ምናምን ልጆችም ደስ ብሏቸው ይበላሉ ከሩዝ ጋር ማለት ነው። ከዛ በቃ ብዙ ሰዓት አይፈልግም። እንደዚህ ትንሽዬ ብቻ ገልበጥ ገልበጥ አደርገዋለሁኝ ማለት ነው። እና አልተሰባበረም እንዳለ። አሁን ሶያ ሶሱን እጨምርበታለሁኝ። 2 የሻይ ማንኪያ የሾርባ ማንኪያ የሚሆን ነው የጨመርኩበት ማለት ነው። በጣምም አልበዛምም አላነሰም። በቃ የምን ስጋ ጥብስ ነው የምትሉት ማለት ነው። እውነት በጣም ነው የሚጣፍጠው። በጣም ነው የወደድኩት እኔ፣ በጣም ቆንጆ ነበረ፣ በተለይ በነጭ ሩዝ ማለት ነው። እናንተ በፈለጋችሁት መመገብ ትችላላችሁ። እኔ ግን በነጭ ሩዝ በጣም ልዩ ነበረ። ከዛ እንደዚህ አድርጌ እንግዲህ ካቀላቀልኩት በኋላ ምንም አይነት ነገር አልጨምርበትም። ብቻ ትንሽዬ 1 ለ2 ደቂቃ ምናምን በደንብ አድርጎ እንትኑን ሶሱን እንዲይዝልኝ ከድነውና ተወዋለሁ ማለት ነው። ከዛ በኋላ ለምግብነት ይደርሳል ማለት ነው። እንግዲህ ከ2 ደቂቃ በኋላ በዚህ መልኩ ደርሷል ቤተሰቦቼ። አሁን እንግዲህ ለምግብነት ስለደረሰ አቀላቅለውና አወጣዋለሁኝ ማለት ነው ቤተሰቦቼ። በቃ እንዳያችሁት ምንም አይነት ብዙ ነገር አይፈለግም። በጣም ቀላል ነው። ግን ሽታው ጣዕሙ ደግሞ እንዴት እንደሚጣፍጥ ማለት ነው። ሶያ ሶሱ በጣም ነው የሚቀይረው ጣዕሙን። እና ሳህን ላይ እንግዲህ እንደዚህ አድርጌ አቀርበዋለሁ ማለት ነው ቤተሰቦቼ። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁኝ። በቀጣይ በአዲስና በቆንጆ ቪዲዮ እንገናኛለን። ሁልጊዜ የዩቲዩብ ቤተሰቦቼ share፣ like፣ comment ስለምታደርጉልኝ እጅግ በጣም አድርጌ ነው ማመሰግነው። እንዲሁም ደግሞ አዲስ ከሆናችሁ ለዚህ ቻናል subscribe በማድረግ ቤተሰብ ሁኑ ላለሁኝ። የደውል ምልክቷን ከተጫናችሁ ሁልጊዜ የምለቀው ቪዲዮ ወደ እናንተ ይደርሳል። ስለተከታተላችሁኝ አመሰግናለሁ። Bye bye።